ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ በዛሬው የትምህርት ክፍል የምንማረው በ very ምትክ የምንጠቀምባቸው ቃላቶች ናቸው ማለት ነው። ምክንያቱም ሁልጊዜ አንድ ሰው በተመሳሳይ word ማውራት የለበትም ማለት ነው። በተለይ እንግሊዘኛ አንድን ቃል እንደጋግማለን ብዙ ጊዜ። ስለዚህ በቋንቋ አይመከርም አንድን ቃል መደጋገም፣ እንኳን በእንግሊዘኛ ይቅርና በአማርኛ ቋንቋም ራሱ አንድ ሰው የሆነ ነገር እያወራ የሚደጋግመው ቃላት ሲደጋግም ራሱ ይደብራል። Right? ስለዚህ የ very synonym words ነው የምናያቸው ማለት ነው። በጣም ይጠቅሟችኋል። ብዙ ጊዜ ሁልጊዜ very ከምትሉ በተለየ መልኩ ልትጠቀሙበት ትችላላችሁ ማለት ነው። Okay, number one፣ በ10 አይነት አጠቃቀም አሳያችኋለሁ። በ10 አይነት very የሚለውን ቃል በተለያየ መልኩ በ10 አይነት መጠቀም እንችላለን ማለት ነው። Number one, awfully. Alright, awfully. Awfully means very, okay። ለምሳሌ አንድ ሰው "I'm sorry" ካለ ይቅርታ፣ "I'm sorry" ይቅርታ እያለ ነው ማለት ነው። Okay፣ ይሄንን አንድ ደረጃ ከፍ አድርጎ ደግሞ intensifier አድርጎ ይገልጸዋል ማለት ነው። I am awfully sorry, okay፣ እጅግ በጣም ይቅርታ ማለት ነው። አሁን I am awfully sorry። ስለዚህ awfully ማለት very የሚለውን ቦታ ይተካል ማለት ነው። Alright, number two, terribly. Alright, terribly. Terribly ማለት very ማለት ነው። Okay፣ ስለዚህ ፊልም ላይ እነዚህን ቃላቶች በተለየ መልኩ ስትሰሟቸው አሁን አንዳንድ ጊዜ ክፉኛ ተብሎ ይተረጎማል ማለት ነው። ግን ብዙ ጊዜ very ማለት ነው። ለምሳሌ I am terribly sorry, okay፣ በጣም ይቅርታ። I'm sorry ይቅርታ ነው። I am terribly sorry ይሄም ራሱ ይቅርታ ነው ማለት ነው። ስለዚህ terribly ብሎ ከተጠቀመ አንድ ሰው ይቅርታ ማለቱ ነው። Number three, dead. Okay፣ አንድ ሰው dead የሚለውን ከተጠቀመ adjective ነው። Alright, dead means adjective ነው። በ adjective ነት ከተጠቀመው የቃሉ ትርጉም very ማለት ነው። ለምሳሌ I am dead sorry. Okay, I am dead sorry. I am dead sorry means I am very sorry ማለት ነው። Alright, በጣም ማለት ነው እዚህ ላይ፣ alright፣ መሞት አይደለም፣ እዚህ ላይ በጣም ማለት ነው። Okay፣ ስለዚህ dead ምን አመጣው እንዳትሉ፣ ብዙ ጊዜ እንደዚህ ገጥሞኝ ስለሚያውቅ ነው። Alright, dead ከዚህ ቦታ እንደየቃል አገባቡ ምን ሊል ፈልጎ ነው? I am dead sorry ካለ ሙቻለው ይቅርታ አይሆንም ምንጊዜም ስንተረጉመው ማለት ነው። Okay፣ ስለዚህ በጣም ይቅርታ ማለቱን ፈልጎ ነው ማለት ነው። Okay, number four, so. So ማለት ብዙ አይነት አጠቃቀሞች አሉት። እንደ conjunction ስንጠቀምበት እንዳገናኝ አድርገን ልንጠቀምበት እንችላለን። እሱ ስለዚህ ማለት ነው። አንድ ሰው ለምሳሌ እያወራ so ካለ ስለዚህ ማለት ነው። ያው አትፍጠን ስታስተምር ብላችሁኛል። እስኪ የተፈጥሮ ጉዳይ ነው፣ ግን ለማስተካከል እየሞከርኩ ነው በቻልኩት አቅም ማለት ነው። Alright, so ካለ ስለዚህ እያለ እያብራራ ነው። እንደ conjunction የተጠቀምንበት ማለት ነው። ከዛ ውጭ ግን እንደ adjective እንጠቀምበታለን። So ማለት very ማለት ነው። ለምሳሌ I am sorry ካለ አንድ ሰው I am sorry ይቅርታ ማለቱ ነው። So ከጨመረበት ግን አንድ ደረጃ ከፍ ብሏል። በጣም ማለት ነው። በጣም ይቅርታ። I am so sorry፣ I am so sorry፣ በጣም ይቅርታ አለ ማለት ነው። Okay, number five, super. Super ማለት very ማለት ነው። በጣም ማለት ነው። Okay፣ ለምሳሌ አንድን ሰው ስታደንቁት የሆነ ጥሩ ስራ ሰርቶ ከሆነ super ካላችሁት ሀሪፍ ማለት ነው። Okay፣ ስለዚህ super የሚለውን ይጠቀማሉ። ለምሳሌ I am excited ካለ አንድ ሰው ደስ ብሎኛል ነው። I am excited ደስ ብሎኛል ነው። Alright, ነገር ግን I am super excited ካለ ምንድን ያለው? በጣም ደስ ብሎኛል። ስለዚህ ያው ጮቤ ረግጫለሁ የሚል ትርጉም ሰምቻለሁ ማለት ነው። Okay፣ ሊሆን ይችላል። ምክንያቱም ከልክ በላይ መደሰታችሁን ስትገልጹ ነው ብዙ ጊዜ። I'm super excited to be here right in front of you today. I have no words what to say at this moment. I am በቃ መደሰታችሁ ምናምን ትገልጻላችሁ ማለት ነው። Okay፣ ስለዚህ super ማለት very ማለት ነው። ስድስተኛ fairly። Okay, fairly ማለት ነፃ ያለ ምናምን እንጠቀማለን። Fairly ለምሳሌ fairly skinned፣ okay፣ ቀይ ሴት she's fairly skinned ማለት ይቻላል ማለት ነው። ነገር ግን fairly ማለት በሌላ መልኩ በጣም ማለት ነው። ለምሳሌ "How is the weather like in your country?" "It's fairly hot." ምንድን ነው ያለው? Fairly hot. Fairly means very። ስለዚህ very hot። Okay። ብዙ ጊዜ እንግሊዝኛ ለማድመጥ የሚቸግራችሁ እነዚህ አይነት ነገሮችን አታውቋቸውም። Alright። ስለዚህ በደንብ ማወቅ አለባችሁ ማለት ነው። እያሳወቅናችሁ ነው። በተቻለ መጠን እንግዲህ ቋንቋው ጋር እየሰራን ያለን የቋንቋ መምህራን በሙሉ፣ እኔ ብቻ ሳልሆን ሁላችንም እያሳወቅናችሁ ነው። Okay, alright። እሺ፣ ሌላ ሰባተኛ pretty። Okay, pretty። Pretty ማለት very ማለት ነው። አሁን ብዙ ጊዜ pretty ቆንጆ አይደለ ተብዬ አውቃለሁ እኔ ማለት ነው። Pretty, she's pretty ካላችሁ ቆንጆ ማለት ነው። ይሄኛው pretty ግን PRETTY ያለበት ነው። አጻጻፉ ይለያል። Pretty, okay, alright። ያነኛው pretty PREETY እንደዛ አይነት ነገር ነው። Alright, okay። ለምሳሌ እርግጠኛ ነህ? Are you sure? I am pretty sure ካለ፣ I am pretty sure ካለ pretty ማለት very ማለት ነው። I am very sure እያለ ነው ማለት ነው። በጣም እርግጠኛ ነኝ። I'm pretty sure። ለምሳሌ እንዴት ነህ? I am pretty well። Okay፣ በጣም ደህና ነኝ። እንዴት ነሽ? I am pretty okay፣ በጣም ደህና ነኝ። ስለዚህ pretty ማለት ራሱ በጣም ማለት ነው። ሌላው ስምንተኛው በ very ምትክ የምንጠቀምበት ቃል really የሚለው ነው። Okay, really ማለት very ማለት ነው። ለምሳሌ she sings really well። Okay, በደንብ ነው፣ በጣም ነው የዘፈነችው። Alright, she sings really well። Okay, well የሚለው ቃል adverb ነው። ስለዚህ adjective adverb ን ሊገልጸው ይችላል ማለት ነው። Okay, adjective adjective ን ሊገልጸው ይችላል ማለት ነው። እንደዚህ በ calculation ማስተማር ባልፈልግም ማለት ነው። እንዲሁ ዝም ብሎ እንደወረደ በቃ በጭንቅላታችሁ I am really sure የሚለውን ሽምድድ ባንዴ እሱ ይሻላል ማለት ነው። Okay, ደግሞም የሚያናግራችሁ ውጤታማ መንገድ ይሄ ስለሆነ ማለት ነው። Okay, we really like Italian food። Okay, we really like Italian food፣ የጣሊያን ምግብ እንወዳለን። ስለዚህ really ማለት እዚህ ጋር በጣም እንወዳለን። Okay, I really like፣ okay፣ በጣም እወዳለሁ ማለት ነው። ስለዚህ really ማለት very ማለት ነው። ዘጠነኛ very well ያልኳችሁ ቅድም very የሚለው well የሚለውን okay modify ያደረገዋል። Okay, adjective ን ገለጸው ማለት ነው። Okay, alright። እሺ፣ ሌላ 10ኛ፣ ምን ይሆናል ማለት ነው? Extremely, yeah, extremely። Okay, extremely ማለት በጣም፣ እጅግ በጣም ማለት ነው። ለምሳሌ ምን ይሆናል ማለት ነው? I am extremely busy ካለ አንድ ሰው፣ I am extremely፣ extremely ማለት ከልክ በላይ ማለት ነው። I am extremely busy ካለ በጣም በጣም ስራ ነኝ ማለት ነው። ስለዚህ very very ማለት ነው። Okay, I am extremely busy right now። ለምሳሌ call me now ቢል አንድ ሰው፣ no, I am extremely busy ካለ እጅግ በጣም ስራ ነኝ ማለት ነው። ስለዚህ በ very ምትክ እነዚህን በ10 አይነት አጠቃቀም አሳይቻችኋለሁ ማለት ነው። ስለዚህ ሁልጊዜም እንግሊዝኛ ስታወሩ I am very sure ወይም I am very sorry ምናምን አትበሉ ማለት ነው። በዛ ምትክ I am terribly sorry ካላችሁም ያው ነው። I am awfully sorry ካላችሁም እንደዚሁ very እያላችሁ ነው። I am dead sorry ካላችሁም ይሄም dead እያላችሁ ነው። I am so sorry ካላችሁም አሁንም very እያላችሁ ነው፣ በጣም እያላችሁ ነው። I am super excited ካላችሁ እጅግ በጣም ደስ ብሎኛል እያላችሁ ነው። I am fairly, no, I am fairly, it's fairly hot ካላችሁ ደግሞ በጣም ሙቅ ነው። ለምሳሌ how is the weather in your country? የአየር ጸባዩ እንዴት ነው? It's fairly hot፣ በጣም ሙቅ ነው እያላችሁ ነው። Pretty የሚለውን ከተጠቀማችሁም ልክ እንደዛው። ስለዚህ በዛሬው የትምህርት ክፍል ያየናቸው በ very ፈንታ ልንጠቀማቸው የምንችላቸው 10 አይነት ቃላቶች ናቸው ማለት ነው። ተለማመዷቸው፣ በንግግራችሁ ተጠቀሙባቸው። እንደዚሁም ፊልም ላይ ስትሰሟቸው እንዳትደናገሩ። እነዚህን ይሄ ትምህርት ይጠቅማችኋል በደንብ ብዬ ተስፋ አድርጋለሁ። Thank you so much for your attention.